ናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን በቅድስናው ስፍራ በአውደ ምሕረቱ እንድንሰባሰብ፣ እንድናመሰግነው፣ እንድናመልከው የፈቀደልን ልዑለ ባሕርይ አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም በፍጥረታት አንደበት የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ከልጇ ከወዳጇ ከአምላካችን ከኢየሱስ ክርስቶስ እያማለደች ለዚህ አድርሳናለች። ጸሎቷም በረከቷም አልተለየንምና አጋዕዝተ ዓለም ሥላሴ ባከበሯት መጠን የተመሰገነች ይሁን። እንግዲህ ቅድም ደግሞ በስንክሳሩ የሰማናቸው አባቶቻችን ቅዱሳን እናቶቻችን ጸሎታቸው፣ በረከታቸው፣ ረድኤታቸው እኛ ጋር ይሁን። ስማቸውም የተመሰገነ ይሁን። ለእኔም ለእናንተም እንደሚገባን የእግዚአብሔር ስም እንዲመሰገንበት እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን ያያሉ የልዑል እግዚአብሔር ስም በድጋሚ ስሙ የተመሰገነ ይሁን። እግዚአብሔር በወደደ እንደፈቀደ በረዳን መጠን ንስሐ እንዴት እንገባለን? ንስሐ ለመግባት ስንዘጋጅ መጠቀም ወይም መከተል ያለብን መርሆችን ተከታታይ ለ3 ሳምንት ተምረናል አይደለ? ስንተኛ ክፍል ነው? 9። እግዚአብሔር ወዶ ፈቅዶ ለዚህ ቀን ስላደረሰን አሁንም በድጋሚ ስሙ የተመሰገነ ይሁን። ዛሬ የምንማረው እንግዲህ ከባለፈው 2 ሳምንቶች የቀጠለ ነው። ከራስ ጋር መሆን፣ ወደ ራስ መመለስ፣ ራስን መግዛት አንደኛው የንስሐ መርህ ነው ብለን አይተናል። ባለፈው ሳምንት ደግሞ ለራስ ይቅርታን ማድረግ ማቆም፣ እንዲሁም ደግሞ ለሰራናቸው ኃጢአቶች፣ ላደረግናቸው በደሎች ሁሉ ምክንያት ከመደርደር መቆጠብ ነበር የዛሬ ሳምንት በስፋት የተማማርነው። እግዚአብሔር ቢፈቅድና ቢወድ ደግሞ ዛሬ የምናየው የንስሐ መርህ፣ ንስሐ ለመግባት ስንዘጋጅ ማድረግ ያለብን መርህ አንዱና ትልቁ ደግሞ ንስሐ ለመግባት አለመዘግየት፣ አጋጣሚዎችን ሁሉ መጠቀም በሚል ነው። ንስሐ ለመግባት ካሰብን አለመዘግየት፣ ለንስሐ የሚያደርሱ ማንኛውንም አጋጣሚዎች ደግሞ መጠቀም። ይሄ opportunity ይባላል። Opportunity ከዚህ ውስጥ በኮሌጅም ወይም በዩኒቨርሲቲ ወይም ደግሞ በአጫጭር ስልጠናዎች entrepreneurship ያጠና እስኪ የሚነግረን አለ? ጥያቄ አይደለም። ስለ entrepreneur ስራ ፈጣሪነት የተማረ የለም አይደል? ዛሬ እግዚአብሔር ቢፈቅድ አንድ ትንሽ የምትመስል ግን ትልቅ assignment ለወንድሞቼ ለእህቶቼ መስጠት እፈልጋለሁ። ቤተ ክርስቲያን እህቶችን ወንድሞችን የንስሐ ትምህርት፣ የቤተ ክርስቲያን ስርዓት፣ መጽሐፍ ቅዱስ ጥናት፣ መዝሙር ጥናት፣ የጸሎት ሰዓት እየተባለ ቆራርጣ በየሳምንቱ ያሉ ቀኖችን ሁሉ ይጠቀማል። ሰንበት ትምህርት ቤት ትጠቀማለች። ግን አንድ ላይ መውሰድ ደግሞ ያለብን ግን ትልቅ ነገር አለ። እንዲህ ዘመነ ወራዞት ወይም ይሄ adolescence period የአዳምን የሔዋንን ጠባይ የምናተርፍበት ዘመን ይደርሳል። ወጣትነት ለትዳር መድረስ ይጀመራል። አሁን እህቶች ወንድሞች መዝሙር ሲያጠኑ መጽሐፍ ቅዱስ ሲያጠኑ ነው የኖሩት። ለትዳር እንዴት ነው? ትዳር ምን ያስፈልገዋል? ትዳር ብቻ አይደለም፣ በዚህ ዓለም ለመኖር በስጋ ስንመላለስ ከመንፈሳዊ ሕይወት በተጨማሪ ደግሞ ስራ መስራት ያስፈልጋል አይደል? አምላካችን መድኃኒታችን ኢየሱስ ክርስቶስ እስካሁን ያለ ስራ ቆማችኋልን ነው የሚለው። መጽሐፍ ቅዱስን ስትመረምሩ ሐዋርያት ያስተምሩት የነበረው ትምህርት የማይሰራ ቢኖር ምን አይበል አይብላ ብለው ደምድመዋል። እና ስራ basic ነው። እሺ፣ ከመንፈሳዊ ሕይወት ጋር አጣጥመን መውሰድ መቻል አለብን። ቤተ ክርስቲያን ይሄን ትልቅ duty መውሰድ መወጣት አለባት ብዬ አስባለሁ።
ሰንበት ትምህርት ቤቶቻችን ሊሰሩት ከሚገባው ነገር ትልቁ የስራ ፈጠራ ትምህርት ያስፈልጋል። የምታዩት ናችሁ። ፖለቲካ እፉ ነው፣ እሳት ነው፣ እንዳትነኩ እየተባልን ያደግነው አይደል እንዴ? ፖለቲከኛ የቤተ ክርስቲያን ልጅ መውጣት አይችልም እንዴ? ነውር እስኪመስል ድረስ እንዴ! ነገስታት ሆነው እኮ ቅዱሳን አሉ፣ ታውቃላችሁ አይደል? እነ አፄ ቅዱስ ላሊበላ፣ እነ ቅዱስ ይምርሃነ ክርስቶስ፣ እነ ቅዱስ ነአኩቶ ለአብ፣ እነ ቅዱስ ገብረ ማርያም፣ እነ ቅዱስ ጻድቅ ዮሐንስ፣ አሁን በቅርቡ በጎንደሩ ሰዓት ደግሞ ያየናቸው ደጋጎች አባቶች ነበሩን። ቅዱስ ሆነው ካህን ሆነው የፖለቲካ መሪ መሆን ይቻላል። አይደለም እንዴ? ፖለቲካ እፉ ነው ተብሎ ተሰራብን፣ ፖለቲካው ራቀን። ከዛስ የማያምኑ ሰዎች፣ ለቤተ ክርስቲያን ጥሩ አመለካከት የሌላቸው ሰዎች ፖለቲካውን ሲይዙ ቤተ ክርስቲያን ማቃጠል፣ ካህን መግደል፣ ምዕመናን ማሳደድ ሆነ መጨረሻ። እንዲህ እንዳይሆን የቤተ ክርስቲያን ልጆች ወደ ፖለቲካው ስራ፣ ወደ ንግዱ፣ ንግድ የሌላ አካል እስኪመስል ድረስ ነው የሚሰጠው። የሚገርመው ርዕሳችን አይደለም፣ ግን ሁሌ ስለሚቆጨኝ ነው። አብረን ስንውል በኋላ እኔ ወደ ስራዬ ስሄድ እናንተ ትሰራላችሁ ወይ? ትዳር ሲመጣ እሺ እኔ ትዳር ያዝኩ፣ ልጅ ወለድኩ። ይሄን ብዙ ተግዳሮት ያለውን ጉዳይ economically ችግር እንደሚሆኑት መንገር ያስፈልገኛል ብዬ ነው። ቤተ ክርስቲያን ወደፊት የምትፈተንበት ትልቁ ተግዳሮት ሰይፍ አይደለም። እሺ፣ አንገታችሁን ይዘው ማተባችሁን ማስቆረጥ አይደለም መልእክቱ። ማን እንደሆነ ታውቃላችሁ? Economically ድሃ ማድረግ ነው። ድሃ ክርስቲያን ሲፈልግ ይቀጥሩታል፣ ሲፈልግ ደሞዙን ይቆርጡበታል፣ ሲፈልግ ያባርሩታል። የዓይኑን ቀለም አይተው መስቀልህ አበሳጨን፣ ስለዚህ እዚች መስሪያ ቤት ድጋሜ ትርው እንዳትል ማለት ይችላሉ። ወደፊት የሚሆነው ይሄ ነው፣ እየሆነም ያለው ይሄ ነው። እና ጎበዝ ነጋዴ ክርስቲያን መሆን ያስፈልጋል። አሁን የምታውቁት ናችሁ። አዲስ አበባን ነው የማውቀው፣ እንግዲህ ክፍለ ሀገሩን ታውቁታላችሁ እናንተ። አንድ ወጣት ባለትዳር ቤት ክራይ ምን ያህል almost 67% የደሞዙን የሚወስደው እሱ ነው። አሁን እንኳ ሙሉውን መውሰድ የሚችል 10 15 ሺህ የቤት ክራይም ተቀጥራችሁ አቋቋሙትም survive ማድረግ አይቻልም። በ social media የማስተላልፈው መልእክት ይሄን ነው። Please ወንድሞች፣ የስራ ልምድን፣ ስራ ፈጠራን፣ ዝቅ ብሎ መስራትን አብሮ ከመጽሐፍ ቅዱስ ጋር ማስተማር ያስፈልጋልና entrepreneur በሚለው ርዕስ መጥቼ ነው። Opportunity የሚል ትምህርት አለ። ወደ ዋናው መልእክት ስመለስ አጋጣሚውን ምን ማለት መጠቀም፣ ለንስሐ ከመግባት አለመዘግየት ብያለሁ አይደል? ርዕሴ opportunity የሚባል አለ፣ አጋጣሚ ማለት ነው። Opportunity ን take the advantage of opportunity እና advantage ወይም opportunity seeker የሚባሉ አሉ። አጋጣሚው ሲመጣ መጠቀምና አጋጣሚ መጠቀም ማለት እጅ እግራችሁን አጣጥፋችሁ ቁጭ ብላችሁ ቤታችሁ ድረስ ወይም ቤተ ክርስቲያን በር ድረስ የስራ ማስታወቂያ ሲለጠፍ ያን መጠቀም ነው። ሌላ ምንም የለም። Opportunity seeker እንድንሆን ነው የሚያስተምረው entrepreneurship። Opportunity seeker ደግሞ ስራ CV ያችሁን ይዛችሁ እያንኳኳችሁ ስራ አለ ወይ እያላችሁ ወደ opportunity ው መሄድ ማለት ነው። አገኛችሁኝ አይደል? ግን መንገዱን ሀሳቡን እንድትይዙት ነው የ entrepreneur ኡ። እሱ አይደለም ዋናው ትምህርታችን። የንስሐ አጋጣሚ ሲመጣ መጠቀም ብቻ አይደለም፣ ንስሐን መከተል ያስፈልጋል። ወደ ንስሐ እኛ መሄድ ያስፈልገናል። Opportunity seeker መሆን አለብን። አጋጣሚውን መጠቀም ሳይሆን አጋጣሚውን መፍጠር አለብን። በዚህ ጉዳይ ነው የምንማማረው ዛሬ እግዚአብሔር ቢፈቅድ። ለነቢያት፣ ለሐዋርያት፣ ለአበው፣ ለሊቃውንት የገለጸው ምስጢር ለእኛም ይግለጽልን። አሜን በሉ። እመብርሃን ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጊዮርጊስ ዘጋስጫ፣ ለቅዱስ ያሬድ፣ ለቅዱሳን ጻድቃን፣ ለሐዋርያት፣ ለሊቃውንት የገለጸችው ምስጢር ለእኛም ትግለጽልን። አንዳንዶቻችን ንስሐ ለመግባት የገጠመንን ወይም ያጋጠመንን opportunity ው መጠቀም ባለመቻላችን መጠን ለአንዴና ለመጨረሻ ደግሞ ያን አጋጣሚ የምናጣበት ጊዜ አለ። ሰዎች በተለያዩ ሁኔታዎች ተጠቅመው ንስሐ ሊገቡ ይችላሉ። ምናልባት ዝም ብላችሁ መንፈሳዊ መጽሐፍ ብቻ አይደለም፣ ዓለማዊ መጽሐፍ አንብባችሁ ልባችሁን ወደ ንስሐ የሚወስድ መልእክት ሊኖረው ይችላል። Who knows?
በመዝሙር በመስማታችሁ ለንስሐ ልትበቁ ትችላላችሁ። አደጋዎች በእናንተ ላይ አይደርስባችሁ፣ እግዚአብሔር ከእናንተ ያርቅ። አደጋን ምክንያት አድርጎ አንድ ሰው ንስሐ ትዝ ሊለው ይችላል፣ ሊገባም ይችላል። በሕመም ምክንያት ደግሞ ንስሐ ሊገባ ይችላል። እግዚአብሔር ስስ ብልታችን ያውቀዋል። የትኛው ስስ ብልት ሲነካን ብትት እንደምንል፣ ከዓለማዊ አስተሳሰብ ወጥተን የንስሐን አመለካከት እንደምንይዝ ያውቃል እግዚአብሔር። ያችን ሹሉዳችንን በመንካት ያመጣል። አንዱ ምክንያት ሕመም ሊሆን ይችላል። ልባችን ሲያብጥ፣ ሰውነታችን ሲገዝፍ፣ በሀብት በንብረት በምግቡም የተሳካ ነገር ሲሆን ከእግዚአብሔር ልትልኩ ትችላላችሁ። በጤናችሁ ስትመኩ እሱ ደግሞ ይወስድና አልጋ ላይ አስተኝቶ አልጋ ላይ ብቻችሁን ያገኛችኋል እግዚአብሔር። በአልጋ ቆራኛ በደዌ ዳኛ ተይዛችሁ ብቻ ለብቻ ከእግዚአብሔር ጋር ፊት ለፊት ትገናኛላችሁ። በዛ ምክንያት ምን ይሆናል? ወደ ንስሐ ልትመለሱ ትችላላችሁ። አብዛኞቻችን ስንታመም ነው ንስሐ አባቴን ጥሩልኝ፣ አገናኙኝ ምንለው አይደለም። ስጋው ደግሞ ትዝ የሚለን በቃ ያን መጠሪያችን turning point ቷ ያች ስለሆነች ነው። አንዳንዴ ደግሞ ይህን የንስሐ ጥሪ የማንሰማበት ብዙ አጋጣሚዎች ውስጥ አንዱ የጓደኛ ጋጋታ፣ የዘመድ ጋጋታ፣ በዘመድ ውስጥ በጓደኛ ታጥራችሁ ምን ብላችሁ የእግዚአብሔርን መልእክት ላትሰሙ ትችላላችሁ። የእግዚአብሔርን መልእክት ላታስተውሉ ትችላላችሁ። ስለዚህ ምን ያደርጋል እግዚአብሔር? ትውልድ አፈር ፈጭታችሁ ውሃ ተራጭታችሁ ያደጋችሁበት እትብታችሁ የተቀበረችውን ያችን ሀገር ብድግ አድርጎ የሰው ሀገር አምጥቶ ብቻሽን ያስቀምጥሻል። ብቻህን ያገኛል። ፊት ለፊት ወደ እግዚአብሔር ይቅር በለኝ ብለህ በንስሐ እንድትመለሱ ያደርጋል እግዚአብሔር። ይሄን ነው አንዱም እያደረገ ያለው። ስንቶቻችን ናችሁ አገር ቤት ሰንበት ትምህርት ቤት ተከታትላችሁ የተማራችሁት? በዚህን ያህል መጠን ቁጭ ብላችሁ የተማራችሁበት ሰዓት አለ? ታስታውሳላችሁ? ሰው ሀገር ስንሆን ግን ባርባር የሚል ስሜት አለው፣ ብቸኝነት የሚሰማን ስሜት አለ። ያኔ ወደ እግዚአብሔር ቤት መምጣት፣ ቃሉን መስማት፣ ወደ ንስሐን መማር ይመጣል። እና እነኚህ አጋጣሚዎች በሞትም እና ሁሉም ነገር ለበጎ ነው የሚባለው እሱ ነው። በሽታም ለበጎ ነው፣ ህመም ለበጎ የሚሆንበት ጊዜ በዚህ ሰዓት ነው። እና ይህንን አጋጣሚ ተጠቅሞ እነኝንና እነኝን የመሳሰሉ አጋጣሚዎችን ተጠቅሞ ንስሐ የሚገባ ሰው እሱ አስተዋይ ይባላል። ያ በጠፋው ሰው በጠፋው ልጅ ምሳሌ ይደረጋል። ይሄ የጠፋው ልጅ የሚመስል ይባላል። ወደ ልቡ ተመለሰ፣ ወደ እግዚአብሔር ተመለሰ፣ ወደ አባቱ ቤት ተመለሰ፣ አባቱን በክብር ተቀበለው አይደል? ልክ እንደሱ ነው። እነኝንና እነኝን የመሳሰሉ ምሳሌዎችን ምክንያቶችን ተጠቅሞ ደግሞ የማይመለስ ሰው ማንን ይመስላል ይባላል? ኤሳውን ይመስላል ይባላል። ኤሳው እንደምታውቁት የአብርሃም ልጅ የይስሐቅ ልጅ የይስሐቅ ልጆች ናቸው። ኤሳውና ያዕቆብ መንትያ ናቸው። ብኩርናን የእግዚአብሔር መሆንን የእግዚአብሔር አገልጋይ የመሆንን opportunity የሚያገኘው ከመንታዎች ውስጥ ቀድሞ የወጣው መንታም ባይሆን መጀመሪያ የተወለደው እሱ በኩር ይባላል። ያን ብኩርና ተሻምቶ ኤሳው አገኘ። ኤሳው ይሄን ብኩርና ይሄን በረከት የእግዚአብሔር መሆንን ጥቅሙንን አላየው፣ አቃለለው። በትንሽ በማይረባ ነገር ሸጠው። በምን እንደሆነ ታውቃላችሁ? በምስር ወጥ በኩርማን እንጀራ ለወንድሙ ሰጠው። እኔ በኩር ተብዬ ቢርበኝ ምን ያደርግልኛል ብሎ አቃለለው። ይህን በረከትን ይህን ብኩርና የእግዚአብሔር መሆንን እድልን አቃለለው፣ ሸጠው። ይሄ ብቻ አይደለም፣ በሌሎችም ተሸወደ። አንድ ቀን ግን ይሄ ያቃለለው ብኩርና በረከትም ለአንዴና ለመጨረሻ ጊዜ ለማን ተሰጠ? ለያዕቆብ ለወንድሙ። ያዕቆብ ወንድሙን መስሎ ምግብ አዘጋጅቶ የአባቱን በረከት ቀድሞ ወሰደ። ይሄንን ያየ የሰማ በረከቱን እንደተቀማ ድጋሜም እንደተታለለ ያን ያቃለለውን ብኩርና ማጣቱን ሲያውቅ ወደ አባቱ ወደ ይስሐቅ ገባ። ይስሐቅም እጅግ ደነገጠ። አላወቀም። እሱ ዓይኑ በጠና ታሞ ስለነበረ ዳብሶ ነው። ግን አንተ አትመስልም ድምፅህ እያለ እየተጠራጠረ ነው የሰጠው። የኤሳውልን ልብስ ለብሶ ነው ያዕቆብ የወሰደው። በረከቱን ሁሉ ወሰደ። ካንተ በፊት የመጣ ማን ነው?
በረከቱን ወስዷል፣ እስከ ዘላለም የተባረከ ነው እሱ አለ። ይህን በሰማ ጊዜ ኤሳውም የአባቱን ቃል በሰማ ጊዜ ታላቅ እጅግም መራራ ጩኸትን ጮኸ ይላል። ያቺ ያቃለላትን እድል ማጣቱንን አይደለም ያየው፣ እሱ መቀማቱን መሸነፉን ነው። እናም ይሄ ያዕቆብን ሊገድለው አሳደደ እንጂ እግዚአብሔር ያን በረከቱን መልሶ እንዲሰጠው አይደለም የፈለገው። ሽንፈት ስለተሰማው ብቻ ጮኸ፣ አማረረ፣ ወንድሙን ሊገድለው አሳደደው ለዓመታት። ሐዋርያው ቅዱስ ጳውሎስ የዕብራውያን መልእክት ምዕራፍ 12 ቁጥር 17 ላይ ከዛ በኋላ እንኳ በረከትን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና አለ። አሁን አንዴ እቺን የንስሐ opportunity ያልናትን እቺን የንስሐ እድል የተሰጠንን እድል ያገኘናትን እድል አለመጠቀም ድጋሜ ለአንዴና ለመጨረሻ ደግሞ ያንን እድል ማናገኝበት ጊዜ አለ ነው ያለን ያለው። ለንስሐ ስፍራ አላገኘም አለ። እስኪሞት ድረስ ኤሳው ንስሐ ገብቶ ብኩርናውን ቅድስናውን ማግኘት አልቻለም። የተሰጠንን እድል ቁጭ ብለን ተምረን መጨረሻውን ካህኑ ጋር ደርሰን ስርየት ማግኘት ሲገባን የተሰጠንን እድል በመዘግየት ካጣነው ከዛ በኋላ የንስሐ ጉዳይ አታገኘው። እውነት ነው። ይሄ opportunity ወደ ሰው ሀገር አምጥቶ የንስሐ ትምህርት እንድንማር ካረገን ይህ ትልቅ በረከት እኮ ነው። እግዚአብሔር እንደሚወደን እንደሚፈልገን ማያ መንገድ በሰው ሀገር ቤተ ክርስቲያን ስታዩ፣ ጉልላቷን ስታዩ እግዚአብሔር በቸርነት እናንተ ጋር እንዳለ እወቁ። ካህናትን ስትመለከቱ ንስሐችሁን ተቀብሎ እግዚአብሔር ይፍታህ የማይሰራ ኃጢአት ብሎ የሚያስተሰሪ ኃጢአትን የሚያስፍቅ በደልን የሚያጸዳ ካህን ስታዩ በሰው ሀገር እግዚአብሔር በቸርነት እንዳለ ቁጠሩት። ወደ አውሮፓ ልትሄዱ ትችላላችሁ። ወደ አውስትራሊያ ልትሄዱ ትችላላችሁ። ወደ ካናዳ ልትሄዱ ትችላላችሁ። ወደ አሜሪካ ልትሄዱ ትችላላችሁ። እንደዚህ ጊዜውን አግኝታችሁ ግን የምትቀመጡበት የምትማሩበት ጊዜ አይኖራችሁም። እውነት ነው። ዶላር እያለ መቼም ቁጭ አትሉም። እዚህ በፓውንድ በሽልንግ እንኳ ተከፍሎ ስራ ቢኖር ትመጣላችሁ እንዴ? እሱ ነው። ይሄ የተሰጣችሁ አጋጣሚ ነው። ካህን የማይኖርበት ሀገር ትሄዳላችሁ። ቤተ ክርስቲያን የማይኖርበት ቦታ ትሄዳላችሁ። ንስሐ ለመግባት የምትዘጋጁበት ስጋው ደግሞ የምትቀበሉበት አጋጣሚ ላታገኙ ትችላላችሁ። አሁን ተጠቀሙት። እንደ ኤሳው እንዳንሆን ነው። የንስሐን መንገድ እንዳናጣት ይሄንን መጠቀም ያስፈልጋል። ንስሐ በመግባት ፋንታ የተለያዩ ምክንያቶችን መደርደር የለብንም ብለን ባለፈው ሳምንት ተምረናል። ምክንያት በማብዛት መዘግየት ንስሐንን እንደመቃወም ደግሞ ይቆጠራል በመጽሐፍ ቅዱስ። ምክንያት እየዘበዘቡ ስለ ንስሐ ያልገባንበትን ምክንያት እየደረደርን ለራሳችን ምንን መስጠት ይቅርታን በማድረግ ምን እናላለን የምናጣበት ጊዜ አለ። እሱ ብቻ አይደለም፣ ንስሐንም እየተቃወምን ነው። በዚህ በመጽሐፍ ቅዱስ ኦሪት ዘጸአት ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11፣ ምዕራፍ 12 እስከ 13 አነቡት። ፈርዖን የጎበኘ ግብፅን የጎበኘ መቅሰፍትን ነው የምናየው። እግዚአብሔር ልጆቼን ላክህ ብሎ አጭር የምታውቁት ታሪክ ስለሆነ ሙሴን ነብይ አድርጎ ወንድሙን አሮንን ካህን አድርጎ እግዚአብሔር ወደ ፈርዖን ላከ። ሕዝቤን ልቀቅ ብሏል ሲል አልለቅም አለ። አሁን የግድ ታምራት መታየት አለበት። የግድ ኮምጠጥ ያለ ምን ቅጣት ስለሚያስፈልግ እግዚአብሔር በግብፅ ያለውን ሁሉ ከብቶች ገደለ። የእስራኤላውያንን ግን አልገደለም። የሚገርመው በሙሉ የግብፅ ሀገር ውስጥ እንስሶች፣ ከብቶች ሞቱ። መቅሰፍት የግብፃውያንን ሲመታ ተጠራጠረ። እንደገና አሁንም አልሰማም። እንደገና ቁስል ላከባቸው። ግብፃውያን ሁሉም በቁስል ተመቱ። እስራኤላውያን ግን እዛው አንድ ሀገር ኑሮ አልተመቱም። የእግዚአብሔር ጥበቃ አይገርማችሁም? ይህ የ border ጉዳይ የለበትም። መርጦ አንተን ያድንሃል። እሱ ነው ያለው። ይህንን አደረገ። አሁንም አልሰማም። ከባድ በረዶና መቅሰፍትም ላከ፣ ነጎድጓድም ሆነ። በበረዶ ውስጥ እሳትም ሁሉ ነበር፣ ያቃጥል ነበር። ይሄን አየ፣ አሁን ደነገጠ፣ እንዲህም አለ። ዘጸአት 9 ቁጥር 27 ላይ ፈርዖን በዚህ ጊዜ በደልኩ፣ እግዚአብሔር ጻድቅ ነው፣ እኔና ሕዝቤም ኃጢአተኞች ነን። የአምላክ ነጎድጓድ በረዶም በዝቷልና ወደ እግዚአብሔር ጸልዩ እለቃችሁም አለው አለ። አሁን መቅሰፍቱ ሲበዛ ነው። እሺ አለ። ሙሴም ወደ ውጭ ወጣ፣ ወደ ተራራው ወጥቶ እጁን ዘረጋ። አሁን በረዶ መቅሰፍቱም ይቁም፣ ተዋቸው፣ እሱም እለቃችኋለሁ ብሏል አለው። እሺ አለው። እግዚአብሔር ያውቃል። Of course የደነደነውን የሙሴ የዚህ የፈርዖንን ልብ ያቅ ስለነበር የሙሴን ጸሎት ነው የተቀበለው። በኋላ ይህንን የንስሐ ጥሪ አልተቀበለውም። ይሄን እድል አልተጠቀመበትም። ድጋሜ ዞር በል አልለቅም ብሎ ሙሴንን አቃሎ ሰደደ። ከዚህ በኋላ ደግሞ የግብፅ ምድር ሁሉ ጨለማ እስክትሆን ድረስ አንበጣን ነው የላከው። ጨለማ እህሉ ሁሉ በልቶ ግንዱ ሁሉ እስኪበላ ድረስ አንበጣ በምድሪቱ ውስጥ ሞላ። አሁንም ሁለተኛ እድል ተሰጥቶት ነው። አምላካችሁ እግዚአብሔርን እናንተን ደግሞ በደልኩ አለ። እናንተን በደልኩ። አሁን እንግዲህ በዚህ ጊዜ ብቻ ኃጢአቴን ይቅር በሉኝ፣ ይሄም ሞት ብቻ ከኔ ያንሳልኝ ዘንድ አምላካችሁን እግዚአብሔርን ለምኑልኝ እንጂ እለቃለሁ አለ። አሁንም እግዚአብሔር ወጣ፣ እጁን አነሳ፣ እባክህ ይቅር በላቸው፣ ይህን መቅሰፍት አርቅ አለ። እግዚአብሔርም ነፋስ አነሳና አንድ አንበጣ እንኳ በግብፅ ምድር እንዳትታይ አድርጎ ወደ ባሕረ ኤርትራ ጨመራቸው ይላል። ይህን እድልም አሁንም አልተጠቀመበትም። እያለ እያለ የግብፃውያን ሰዎች የመጀመሪያ ልጆች ከእንስሳውም ሁሉ የመጀመሪያ ልጅ የሆነው ሁሉ ገደለ። ይህ 10ኛው መቅሰፍት ነበር። እለቃለሁ አለ። ለቀቀ። ይዘው ወጡ። ባህረ ኤርትራን ሳይሻገሩ እንደገና ገረሸበት። እድሉን መጠቀም ያልቻለ ሰው ነው ፈርዖን። ይህን የንስሐ ጥሪ ያልተቀበለ ሰው ነው ፈርዖን። እንደሱ እንዳንዘገይ ነው ቤተ ክርስቲያን የምታስተምረን። መዘግየት አያስፈልግም። የሚሰጠንን እድል opportunity መጠቀም አለብን። ንስሐ መግባት ያሻል፣ ያስፈልጋል። በመጨረሻም ፈርዖን በዚህ ዓለም ላይ እጣ ፈንታው ጽዋ ተርታው በባሕረ ኤርትራ ሰጥሞ መሞት ሆነ። እድሎቹ ሁሉ አልተጠቀመም። 11ኛው ተአምር ተሰራ። እስራኤላውያን እንደ ግንብ አቁሞ ባሕረ ኤርትራን በደረቅ አሻገረ። ፈርዖንና ሰራዊቶቹ ሲገቡ ግን አላሻገራቸውም። እዛው ሰጥመው ሞቱ። እግዚአብሔር የተመሰገነ ይሁን። እንዲህ አይነት እድል ተሰጥቶት ያልተጠቀመ ሰው ነው ፈርዖን። እንደነሱ እንዳንሆን ነው ቤተ ክርስቲያን ንስሐን ስታስቡ አትዘግዩ፣ ተሎ እድሉን ተጠቀሙበት የምትለው ለዛ ነው። ሁለተኛ ምሳሌ እናንሳ። የተሰጠውን እድል ያልተጠቀመ ሰው ሶምሶን ይባላል። ሶምሶን እስራኤላዊ ነው። ሶምሶን በብስራተ መልአክ የተወለደ ነው። ልጅ ትወልጃለሽ፣ የእግዚአብሔር ኃይልም ከሱ ጋር ይሆናል፣ ምላጭም በፀጉሩ ላይ ምን አይልም አይቀመጥም፣ የሚያሰክር መጠጥም አይጠጣም። በሕይወቱ የእግዚአብሔር ኃይል ይመጣል፣ ከፊልስጤማውያን የሚታደግ መስፍን ነው አለው። ይሄ ሰው ካደገ በኋላ በብዙ ከአሕዛብ ወገን የመጡ ሴቶችን እየወደደ በእነሱ ወደቀ። እሱ ብቻ አይደለም፣ የሚገርማችሁ ደሊላ የምትባል ፍልስጤማውያንን ደግሞ ወደደ። ከጠላቶቹ ጋር ተወዳጀ። ወገኖች፣ ቤተሰብ ቢፈቅድም ባይፈቅድም እሱ ገባ። ወዷል፣ አንዴ ያደርጎታል፣ የተለያየ እድልን ሰጥቶታል። ይህንን ባደረገ ብላ ጋለሞታ ጋር ሲተኛ እግዚአብሔር ዝም ያለው አምላክ ዛሬ ደግሞ ይችን ወዶ ዝም ሲለው አሁንም ጭራሽ መሸወድ ጀመረ። እቺ ሴት ከፍልስጤማውያን መኳንንት ጋር ተወዳጀች። ይሄ ሰው ሕዝባችንን ገድሏል፣ ሲፈልግ አንዴ ብድግ ብሎ 1000 ሰው ሊያጠፋ ይችላል። እንዲህ የሚያደርግ ሰው ነው። የአህያ መንጋጋ አንስቶ 3000 ሕዝብ በአንድ ሰዓት የሚገል ጀግና ነው። ከእሱ ጋር መቆም አይቻልም። አንበሳን ፊት ለፊት ይዞ እንደ ወረቀት የሚቦጫጭቅ ሰው ነው። እስቡት ጉልበቱ። ይህን የሰጠውን ጉልበት ለሌላ ነገር ተጠቀመው፣ በዝሙት ወደቀ። ከፊልስጤማውያን ከማያምኑት እግዚአብሔርን ከማያገለግሉ ከማይወዱ ሰዎች ጋር ገባ። እቺ ሴትም ለመኳንንቱ አንድ ሐሳብ ተስማማች። እያንዳንዳችን 1100 ብር እንሰጥሻለን አሏት። ብዙ መኳንንቱ መጥተው እሱን ግን አሳልፈሽ ስጭን። እንዴት ኃይሉ እንደሚሞት ለማንገላታት እሱንም ለማዋረድ ብናስረው በምን እንደሚታሰር በምን ምኑን ሲታሰር ኃይሉ እንደሚወርድ ጠይቂው አላት። እሺ አለች። በገንዘብ ወዷት የመጣውን ሰው ነው እንዲህ ያደረገችው። እና እባክህ ሳምሶን ሆይ እባክህ ሚስጥሩ ንገረኝ፣ ጉልበት ምንድን ነው? አንተን ሊያዋርድ የሚፈልግ ሰው ምንን ቢያስርህ፣ በምን ቢያስርህ፣ መቼ ቢያስርህ ነው ኃይልህ እንደ normal ሰው ቢሆን አለችው። እኔማ አላት በሰባት የቆዳ ጠፍር እርጥብ በሆነ ባልደረቀ በሱ ብታሰር በሰባት ጠፍር ኃይሌ እንደ normal ሰው ይሆናል አለ። እናም እንደዛ ስትለው እነኚህ እሱን ሊገሉ ሊይዙ የሚፈልጉ ሰዎችን ጓዳዋ ደብቃ እሱ ከተኛ በኋላ በሰባት ጠፍር አሰረችውና አሁን ተዘጋጁ ላነቃው ነው ከእንቅልፉ ብላ ሳምሶን ወይ ፍልስጤሞች መጡብህ ስትለው በተስተስ አድርጎ ተነሳ። አዘነች። በላይ ሆና ጭራሽ አንተ አትወደኝም፣ አንተ አትዋሸኝም አለችው። ይሄ አንድ እድል ነው እንግዲህ። አትወደኝም፣ ሚስጥሩን ያልነገርከኝ ሆን ብለህ ነው አለችው። ድጋሚ ልንገርሽ ብሎ ስራ ባልተሰራበት በደረቅ ገመድ ብታስርኝ አሁንም ኃይሌ እንደ normal ሰው ይሆናል አለችው። ይህንን ቃል የምታገኙት መጽሐፈ መሳፍንት ምዕራፍ 16። ስራ ባልተሰራበት በአዲስ ገመድ ቢያስሩኝ ኃይሌ ዋሻል አለች። አሁንም በተኛበት ስራ ባልተሰራበት ገመድ እነሱ በሰጧት ጠላቶቹ አሰረችው። ፍልስጤሞች መጡብህ ብላ ስትቀሰቅሰው ብትንትና አደረገው። እይይ ብላ ለቀሰች። በላይ ሆና ሁለተኛ እድል፣ ሶስተኛም ጠየቀችው። ስለማትወደኝ ነው አብሬ እንድኖር አትፈልግም እንዴ? እንደሚወዳት ታውቃለች። አሁን ተጫወተችበት። ብዙ ሰዎች እንዲህ ነው የትዳር አጋሮቻቸውን የፍቅር level መጥነው የሚጎዱ ወንዶችም ሴቶችም አሉ። ምን ታመጣለች? ምን ታመጣል? ምን አማራጭ አለው? ምን አማራጭ አላት? እያሉ የትዳር አጋሮቻቸውን እንደሚጎዱ ሰዎች ማለት ነው። እቺ ሴት አሁንም ይኸውልሽ ሰባቱ ጉንጉን ጠጉሬ ገመድ አስረሽ በችካል ቸክለሽ ያኔ መነሳት አልችልም፣ ኃይሌ power ኤም ይቀንሳል አለት። አሁንም አደረገች፣ አልሆነም። ሶስተኛ እድል በዚህ ሰዓት በቃ እዚህ በኋላ አንተ እንደማትወደኝ አረጋግጫለሁ ብላ ስታስጨንቀው ምን አለ? አዘነ። እናም አለ እርሱም ከእናቴ ማኅፀን ጀምሬ ለእግዚአብሔር የተለየው ነኝና በራሴ ምላጭ አልደረሰም፣ የራሴንም ጠጉር ብላጭ ኃይሌ ከኔ ይሄዳል፣ እደክማለሁም እንደሌላው ሰው ሆናለሁ ብሎ የልቡን ሁሉ ገለጠላት። እንግዲህ እድሉን የተሰጠውን እድል ሁሉ አምክኖ መጨረሻው ላይ ደረሰ። እሰየው አለችና ምላጭ ይዛ እሷ ጭኗ ላይ አስተኝታ ለጠላቶቹ አስላጨችው። በኋላም ፍልስጤማውያን መጡብህ ስትለው ኃይሉ ያለ መስሎት ሲወጣ አልቻለም። ያኔ ጠላት ያዘው። ጠላት ይዞ ወስዶ ባጭሩ ሁለት ዓይኑን አውጥቶ እህል እያስፈጩ ይዝናኑበት ነበር፣ ይሳለቁበት ነበር። እድል አለመጠቀም እንዲህ ነው። የንስሐን እድል አለመጠቀማችን በጠላት ምርኮ ውስጥ እንወድቃለን። ጠላት የልቦናችንን ዓይን አውጥቶ ኃጢአት ያስፈጨናል፣ ከእግዚአብሔር ያርቀናል። መጨረሻው መውደቅ ነው። ምን ለንስሐ መዘግየት። በንስሐ ተምሮ ወደ ንስሐ መግባት ያስፈልጋል። መዘግየት አያስፈልግም። ይሄ ሁለቱ ሰዎች እድላቸውን ያልተጠቀሙ ሰዎች ናቸው፣ ፈርዖንና ሶምሶን። ይሄን እድል በተደጋጋሚ አጣው እሱ። በፍጥነት ልናመልጣቸው ከሚያስፈልጉ ነገሮች ውስጥ ኃጢአት ነው። ለዚህ ነው ባለፈው ሳምንት የተማርነው የሎጥ ታሪክ ዘፍጥረት ምዕራፍ 19 ላይ ቁጥር 15 ላይ ስታዩ መላእክቱም እነዛ እንግዳ ሆነው የመጡ ሰዎች መላእክቱም እዛች ሀገር እንዲወጣ ያስቸኩሉት ነበር አለ። ከየት እንዲወጡ? ከሶዶም ከጎሞራ እንዲወጡ፣ ከኃጢአት ዓለም እንድንወጣ ነው ቤተ ክርስቲያን ተሎ ንስሐ ግቡ ተሎ ውጡ የምትለው። ሎጥ ግን በዘገየ ሰዓት አለ። ሎጥ ግን በዘገየ ሰዓት እነዛ ሁለቱ ሰዎች መጡና የሎጥን እጅ፣ የሚስቱን እጅ፣ የሁለቱ ሴት ልጆችንም እጃቸውን ይዘው ከከተማ ውጭ አወጧቸው። ወደ ዘማናሳይ ምድር ሂድ ብለው ሽሽ እያሉ አስቸኮሉት ይላል። እግዚአብሔር ስለሚወደው ነው የሚለው። እግዚአብሔር ስለሚወደን ንስሐ እንድንገባ እንድንመለስ እግዚአብሔር ያስቸኩለናል። መምህራንን አስነስቶ ቤተ ክርስቲያን ካህናቱ ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ዲያቆኑ ዕለት ዕለት በቅዳሴው የሚያስቸኩለን ከዚህ ከኃጢአት ዓለም እንድንወጣ ወደ እግዚአብሔር መንደር እንድንሄድ በንስሐ በምሕረት በቸርነት በእግዚአብሔር ፊት እንድንመላለስ ወደ አባታችን እቅፍ እንድንመለስ ነው እና ይሄንን ማሰብ ያስፈልጋል። ንስሐን ስናስብ መዘግየት አያስፈልግም። ይህ በዮሐንስ ራእይ ላይ ምዕራፍ 2 ትያጥሮን የምትባለው ከሰባቱ አብያተ ክርስቲያን ውስጥ አንዱ ለሆነው ለሱ አለቃ የተላከ መልእክት ነው። ትያጥሮን እና ስራው ሁሉ ጥሩ እንደሆነ ከሌሎች አብያተ ክርስቲያኖች አለቃ የተሻለ አፈጻጸም እንዳለው አየ። ግን ምነቅፍብህ አንድ ነገር አለ። ዳሩ ግን አለ ነብይ ነኝ የምትለውን ባሪያዎቼንም የምታሰስነውን ለጣዖት የታረደውን እንዲበሉ የምታበረታታ ትምህርት የምትሰጠውን ያችን አመንዝራዋን ሴት ኤልዛቤልን ዝም ስላልካት ስላልነቀፍካት እኔም እነቅፍብሃለሁ አለው። እቺ ሴት ኤልዛቤል ትባላለች። ነብይ ነኝ ብላ ነው ራሷ የምታስተው ሰዎችን በዝሙት እንዲወድቁ ታደርግ ነበር። አገልጋዮችን በአገልጋዮች መሃል ሆና ለጣዖት የታረደን ምግብ ብሉ እያለች ከሐዋርያት ትምህርት የወጣ ትምህርት ታስተምር ነበር። በዝሙትም ብዙዎችን ትጥል ነበር። እችን ሴት ተይ ብሎ ባለመንቀፉ መልእክት የተጻፈለት። እቺ ሴት ግን ንስሐም እንድትገባ ጊዜ ሰጠዋት አለ። ከዝሙታዋም ንስሐ እንድትገባ ዮሐንስ ራእይ ምዕራፍ 2 ከቁጥር 20 እስከ 22 ንስሐም እንድትገባ ጊዜ ሰጠዋት። ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ በእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እመጣባቸዋለሁ ይላል። እግዚአብሔር ከኛ ያርቅብን። ንስሐ እድል ተሰጣት። ያንን ንስሐ ባለመቀበሏ ምን መጣባት? መቅሰፍት። የእሷን ስራ እሷን መስለው አብረዋት የተከተሉት ሁሉ ከእሷ ስራ ወጥተው ወደ ንስሐ ባለመመለሳቸው ምን አገኛቸው? በአልጋ ላይ ጥላችኋለሁ፣ በመቅሰፍት እቀጣችኋለሁ ነው የሚለው። ንስሐ የምትገባበትን ጊዜ ባራዘመች ጊዜ ያገኘችው ይሄ ነው። ንስሐ ለመግባት ያገኙትን እድል ያጡ ሰዎችን ደግሞ ምሳሌ ሌሎች እናንሳ፣ ሁለት ሶስት እናንሳ። በመዘግየት ለንስሐ የተሰጣቸውን እድል ያሳጡ ሰዎች አንዱ ቃየል ነው። ቃየል የአባታችን የመጀመሪያው የአዳም ልጅ ነው፣ የሔዋን ልጅ ነው። ቃየል ትልቁ ልጅ ነው። ቃየል ከብቶችን በጎችን የሚያሰማራ ዘላን ነው። ትንሹ አቤል ደግሞ እርሻ አራሽ ነው፣ ገበሬ ነው። እና ከአባታቸው ከአዳም የወሰዱትን አምልኮት አይተው ለእግዚአብሔር መስዋዕት ያቀርቡ ነበር። እና ቃየል እግዚአብሔር መስዋዕቱን አይበላው፣ ቀንዱ የከረከረ ፀጉሩ ያረረ አንድ ዓመት ያለፈው በግ አቅርቦ ሰዋ መስዋዕት ላይ። አቤል ደግሞ እግዚአብሔር ንጹሕ አባሪ ነው፣ ንጹሕ ነገርን ይፈልጋል። ንጹሕ ስለሆነ ለዛ ነው ቤተ ክርስቲያን ስንመጣ አሮጌም ብትሆን የታጠበች ልብስ ለብሰን የምንመጣው ለዛ ነው። ንጹሕ የሆነ አምላክ ንጹሕ ነገር ስለሚያስፈልገው፣ ከሁሉም በላይ ግን ልብ ነው። በንስሐ ውሃ ታጥበን መምጣት ያስፈልጋል የሚባለው ለሱ ነው። አቤል ደግሞ እንክርዳዱን አውጥቶ ይሄ ቆሻሻ የሆነውን አፈሩን እብቁን አውጥቶ ንጹሕ መስዋዕትን ቁርባንን አቀረበ። እግዚአብሔር ደግሞ ወደ አቤልና ወደ መስዋዕቱ ተመለከተ፣ መስዋዕቱንም ተቀበለው አለ። ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። በእንዝላልነት በቤተ እግዚአብሔር ውስጥ እንዲሁ በልማድ የምናደርጋቸው ችግር የለውም ምን አለበት የሚባሉ አመለካከቶች ወይም በአገልግሎት ውስጥ የምናስተላልፈው መልእክት ችግር እንዳለው የሚያሳይ ነው። ያኔ መስዋዕት ተቀበለ እግዚአብሔርም ጸሎታችን ተቀበለ የሚባለው ድንጋይ ተደርድሮ መስዋዕት ይቀመጣል።
ከላይ እሳት መጥቶ ይበላዋል፣ ካልሆነ ደግሞ ከታች ከመስዋዕቱ ስር እሳት አፈልፍሎ ወጥቶ ሲበላው ጸሎታቸውን ተቀበለ፣ መስዋዕቱን ተቀበለ፣ እግዚአብሔር የወደደው ነው ይባል ነበር። የአቤልን በላ፣ መስዋዕቱን ተቀበለለት እግዚአብሔር። በዚህ ሰዓት አቤል I mean ቃየል ከችግሩ ይልቅ ካደረገው ስህተት ይልቅ በወንድሙ ቀና፣ በአቤል ላይ። ቅናቱ ደግሞ ገደብ የሌለው ነው። እስከ መግደል ድረስ የሚያዝ ድረስ ቅጣት የያዘ ቅናት ነው እና በዚህ ሰዓት ግን አስቀድሞ እግዚአብሔር እንዲህ አለው፣ እድል ሲሰጠው ቃየል ሆይ አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ኖሮ ፊትህ የሚያበራ ነበር። መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት ብሎ የንስሐን እድል ሰጠው። ወንድሙን ከመግደሉ በፊት ወደ ልቡ እንዲመለስ ይሄ ቅናት መጥፎነትን አውጥቶ ምን እንዲል ነበር? መልካም ስራን እንዲሰራ እግዚአብሔር እድልን ሰጠው። ያንን ግን አልተጠቀመም። አቤል ወንድሙን ና ውሃ እንጠጣ ብሎ ወደ ወንዝ ወሰደው፣ በድንጋይ ደብድቦ ገደለው። ይህ የመጀመሪያው ነፍሰ ገዳይ ሆነ። ሞት በዚህ ሰዓት ነበር ወደ ዓለምም የመጣው። እኛ እንዲህ አይነት እድሎች ይሰጡናል። አስቀድሞ እግዚአብሔር ይነግረናል። እዚህ ያ የትዕግስት አባት ኢዮብ በመጽሐፈ ኢዮብ ላይ ምዕራፍ 33 ቁጥር 14 ላይ እግዚአብሔር በአንዱም በሌላውም አድሮ ይናገራል፣ ሰው ግን አያስተውልም ይላል። አናስተውል ሆነን ነው እንጂ ኃጢአት ለመስራት ከመሄዳችን በፊት እግዚአብሔር ብዙ መልእክቶችን ያስተላልፍልናል። ራሳችንን ተረጋግተን ማሰብ፣ ራሳችንን መስማት ያስፈልጋል። ከራስ ጋር መሆን ያስፈልጋል ያለው ለዛ ነው እና አንዱ ይሄ ሰው ነው። ሁለተኛው ስምዖን ፈሪሳዊ ነው። ስምዖን ፈሪሳዊ በዚህ በሉቃስ 7 ምዕራፍ 7 ከቁጥር 38 እስከ 50 ያለ ገጸ ንባብ ላይ ያለ ታሪክ ነው። ጌታን በቤቱ እንዲጋብዝ ጠይቆ የተፈቀደለት ሰው ነው ስምዖን። ፈሪሳዊ ነው እኮ፣ ወገኖቹ እኮ ኢየሱስ ክርስቶስን ከሚቃወሙት ወገን ነው። ግን እሱ ቀርቦ ጌታ ሆይ ወደ ቤቴ ልጋብዝህ እባክህ ቤቴን ባርክልኝ፣ አብረን ምግብ እንብላ ሲለው እሺ አለው። አይገርምም? በዚህ ሰዓት ታዲያ ስምዖን በዛ ቤት እያለ ምግቡን አቅርቦ ሲያበቃ አንዲት ሴት ከኋላው በእግሩ ስር ወድቃ የምታለቅስ ሴት መጣች። በዛ ቤት እንዳለ ሰምታ ነው፣ ጠይቃ ነው፣ አሻታ ፈልጋ። ይሄ ነው ቅድም opportunity seeker የተባለው እሱ ነው። ኢየሱስ ክርስቶስ የት ነው ያለ ብላ ፈልጋ ነው እንጂ ኢየሱስ ቤቷ ድረስ መጥቶ በር ስላንኳኳ አይደለም። እስከዛ አልጠበቀችውም። ኃጢአተኛ መሆኗን በደለኛ መሆኗን አውቃ ምን አደረገች? ወደ ኢየሱስ ወዳለበት ቦታ ሄደች። በእግሩ ስር አለቀሰች። በእንባዋን ደግሞ እግሩ ላይ የነጠበውን እንባ በፀጉሯ አስባችሁታል? በፀጉሯ አድርጋ እንቁ የሆነ ውድ ሽቶን አርከፍክፋ እግሩን ሳመችው። በዚህ ሰዓት ታዲያ ይሄ ሰው በዚህ ሉቃስ 7 ቁጥር 38 ላይ የጠራው ፈሪሳዊም ይሄን አይቶ በልቡ እንዲህ አለ፣ ይሄ ሰው ነቢይ ቢሆን ኑሮ እቺ ሴት ማን እንደሆነች አያውቅም ወይ? እቺ ሴት ኃጢአተኛ መሆኗን እንዴት አያውቅም? አመጣጧን እንዴት አያውቅም? እንዴት በፊቱ ስትመላለስ ስትወድቅ በእንባ ስታብሰው ስትዳብሰው እንዴት ዝም ይላል? ኃጢአተኛ እኮ ናት ብሎ ምን አለ? በልቡ አሰበ። ኢየሱስ ክርስቶስ ደግሞ ምንድነው? አምላክ ነዋ፣ እግዚአብሔር ነዋ። ልብ ያመላለሰውን ኩላሊት ያጨሰውን እግዚአብሔር ያውቃል። አይደለም የተናገረውን ያሰበውን ስላወቀ ስምዖን ሆይ አንድ ጥያቄ ልጠይቅህ አለው። እሺ ጠይቀኝ አለ። እንግዲህ በድንጋጤም ነው ያሰበውን ያውቃል እሱ። አንድ ሰው ሁለት ተበዳሪዎች ነበሩት። ከሁለቱ ተበዳሪዎች አንዱ 500 ዲናር አበድሮታል፣ ለአንደኛው ደግሞ 50 ዲናር ሰጥተውታል። በሆነ ጊዜ ብድራችሁን ክፈሉ ሲላቸው መክፈል አልቻሉም። ያ አበዳሪ ደግሞ ከዚህ በኋላ መክፈል ካልቻላችሁ በቃ ተውት ሰርዤላችኋለሁ አላቸው አለው። አሁን ከነዚህ ሰዎች ከሁለቱ ማን ይወደዋል ሲለው ጌታ ሆይ ብዙ የተሰጠው ሰው ነው፣ አብዝቶ ብዙ ነን ብር ስለተሰረዘለት ዕዳው እሱ ነው የሚወደው አለው። ጥሩ ፍርድ ፈርዳል። እሷ አብዝታ ወደደች። አብዝቶ ብዙ ኃጢአቷን ተሰርዮላታልና አብዝታ ወደደችው አለ። አንተ ግን አለው እቤት መጥቻለሁ አልሳምከኝም፣ በትከሻም ቢሆን እሷ ግን እግሬን ሳመች። አንተ በቤትህ ስመጣ ለእግሬ ውሃ አላቀረብክም፣ እሷ ግን በእንባዋ እግሬን አጠበች። አንተ ፎጣን አላመጣም፣ እሷ ግን በፀጉሯ አጠበች። አስባችኋል? ይህ ሴት ልጅ ውበቷ ፀጉሯ ነው አይደል? ለዛ ነው እግዚአብሔርም አትላጭ ያለ፣ ባይሆን ትሸፍነው ይላል። ወንድ ልጅ ደግሞ ፀጉሩ ውበቱ አይደለም እና ምን ይላጨው ነው ያለው። እና በዚህ ውበቷ በጌጧ ዝቅ ብላ የኢየሱስ ክርስቶስን እግር ማሸት አያችሁት? የኔ ክብር ያንተ ነህ፣ የኔ ክብር ከአንተ እግር በታች ነው፣ እኔ የወደቅኩ ነኝ እያለችው እኮ ነው። እቺ ሴት ያልተወደደች ማን ይሆን? ኃጢአትሽ ተሰርዮልሻል አላት። ሐዋርያቱም ኃጢአትን የሚያስተሰርይ የእግዚአብሔር ልጅ ብለው አመኑበት ይላል። እግዚአብሔር የተመሰገነ ይሁን። ይህ ሰው ግን ሌሎች በውጭ አሻተው ኢየሱስ ክርስቶስ እዚህ ነው፣ ይቅር ባዩ መድኃኔዓለም መድኃኒት አምላክ አዳኝ የሆነው ኢየሱስ ክርስቶስ የት ነው ብለው ፈልገው መጥተው ከቤቱ ሲድኑ፣ እሱ ግን ምን አለ? ከቤቱ ጋብዞ እንደ ወገኖቹ ሩቅ ያልተቃወመ እሱን ጠርቶ ግን ምን አለ? እድሉን ሳይጠቀም ቀረ። እንደዚህ እድላችሁን አታባክኑ። ንስሐ ይሄን ያህል ትምህርት ራሱ አያስፈልገውም። የመዳንም ጉዳይ ነው ከተባለ ብድግ ብሎ ሄዶ ንስሐ መግባት ያስፈልጋል። መዘግየት ዋጋ ያስፈልጋል። ለመጨረሻ ጊዜ ሀብታሙን ሰው እንየው። በዚህ በማቴዎስ ወንጌል ምዕራፍ 19 ቁጥር 17 ጀምሮ ያለው ታሪክ እጅግ ባለጸጋ ጎልማሳ ሰው ወደ ኢየሱስ ክርስቶስ መጣና ጌታ ሆይ ፍጹም እሆን ዘንድ ምን ላድርግ? መንግሥተ ሰማያትን እወርስ ዘንድ ምን ላድርግ አለው። አታመንዝር፣ አትስረቅ፣ አትግደል፣ አምላክህን በከንቱ ስም አትጥራ እያለ ሲለው፣ የሱማ ልጅ ድሮ ልጅ እያለሁ ነው ያደረጉት። ሌላ እንደው ፍጹም ለመሆን መንግሥተ ሰማያት ለመውረስ ምንድን ነው ሲለው፣ አየውና ያለህን ሁሉ ሽጠህ ለድሆች ስጥና ተከተለኝና አለው። በዛም በሰማይ መዝገብን ይሰጣል፣ መዝገብን ታከማቻለህ አለው። ይሄ ሀብታም ሰው ግን ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ትቶት ሄደ አለው። አዳኝ የሆነ፣ መድኃኒት የሆነ፣ አምላክ የሆነ፣ ንጹሕ ታማኝ እረኛ የሆነ፣ የማይተኛ የማያንቀላፋ ኢየሱስ ክርስቶስ ጋር ነው እያወራ ያለው። በአንዴ ኃጢአት ተሰርዮልሃል ቢለው እንኳን መሆን የሚችል አምላክ ነው ያለው። ነገር ግን አልተጠቀመበትም። ያለውን ሀብት ንብረት ሽጦ ኢየሱስን መከተል ቢችል ይህኔ እኮ ደቀ መዝሙር እከሌ እንለው ነበር አይደል? ይህኔ እኮ በመንግሥተ ሰማያት ውስጥ ይሆን ነበር። ግን እሱ የፈለገው ሀብት ንብረቱን ነው። እኛ ገንዘባችን ስንል ኩራታችን ይዞን ክብራችን ይዞን ለካህን ራሳችን ማስመርምረን ንስሐ ገብተን ኢየሱስ ክርስቶስን አስደስተን መላእክት በሰማይ ተደስተው ጻድቃን ቅዱሳን በእኛ ኃጢአትነት ስንመለስ ተደስተው እኛም ክብርን ድህነትን አግኝተን መኖር እየቻልን ምንመርጠው ግን ድቃቄ ሳንቲም። እድላችን የምናጣው በዚህ ነው እና እግዚአብሔር ከዚህ ይሰውረን። ሁለት ሰዎችን እናንሳ፣ እድላቸውን የተጠቀሙ። የመጨረሻ ማጠናቀቂያ ቅዱስ ዳዊት። ቅዱስ ዳዊት ቀርሜሎሳዊ ናባል በደለው፣ አሳዘነው። ንጉሥ ዳዊት ታዲያ በቀል አሰበና ሊበቀለው ፈልጎ ሐሳቡን ጨርሶ ሊዘምት ሲል የዚህ ሰው ሚስት አቢጊያ ትባላለች። መጣችና አንተ በቀል አስበሃል አለችው። ይሄ ነገር በእግዚአብሔር ፊት አጸያፊ ነው። በእግዚአብሔር ኃይል የሚከናወንልህ ነገር አይደለም። ይሄንን በቀልህን ተው አለችው። እድል ሰጠችው። በእግዚአብሔር አድሮ ነው እንግዲህ የሚናገራት። እሱም ምን አለ? ዳዊትም አቢግያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን አለ። እግዚአብሔር በአንዱም በሌላውም አድሮ እንደሚናገር ያውቃላ፣ ያውቃል እንደሚያስተምር። ከዚህ ካሰበው ሐሳብ ተው እያለው እንደሆነ ይችን ሴት እንደላከበት ያውቋል። የተናገረ አንደበትሽ፣ ያሰበው ሕሊናሽ፣ አንቺም የተመሰገንሽ ነሽ ብሎ በቀሉን አቆመ። እድሉን ተጠቀመበት አይደለም እንዴ? ሰው ገድሎ እግዚአብሔርን ከማሳዘን። ምክንያቱም ቅዱስ ዳዊት ከአሁን በፊት ደግሞ ሰው አስገድሎ ነበር። ኦሪዮን የሚባል የጦር ጄኔራል ነበር። የእሱ ታዛዥ እኮ ነው፣ ታዛዥ ባሪያው ነው። ግን ሚስቱን ወደዳት። እናም የግድ ባሏ እያለ እሷ ጋር መሆን ስለማይችል ባሏን ወደ ጦርነት ሰዶ ምን አደረገው? አስገድለው። ኃይለኛ ጦር ባለበት ቦታ አስቀምጡትና ሸሹ። እሱ ሲጋፈጥ አልሸሽም ብሎ ለአገሬ ብሎ እንደሚዋጋ አውቃለሁና ስለማይሸሽ ብቻውን ይገሉታል አለ። ያኔ ሚስቱን ቤርሳቤስን በራሱ የራሱ ሚስት ማድረግ ፈለገ። በዚህ ምክንያት እግዚአብሔር ነቢዩ ናታንን ላከበት። ብዙ ታሪክ አለው፣ አንቡት። ሁለተኛ ሳሙኤል ላይ ምዕራፍ 12 ላይ ብታነቡት ሰፊ ትምህርት አለው። ዳዊት ናታን መጥቶ ያደረግከው ነገር ትክክል አይደለም፣ የሰራው ምሳሌ ሁሉ መሰለለት። ጊዜ እንዳልወስድ ፈልጌ ነው። ምን ምሳሌ ነገረው? በአንድ ሀገር አንድ እጅግ ባለጸጋና አንድ እጅግ ድሃ የሆነ ሰው ጎረቤት ሆነው ይኖራሉ። ያ ባለጸጋ ብዙ በጎች አሉት። ያ ድሃው ደግሞ ምን አለው? አንዲት በግ አለው። እንደ ልጅም እንደ ቤተሰብ የሚያያት የሚንከባከባት አንዲት በግ አለችው። አብረው ትወጣለች፣ አብረው ትገባለች፣ አብረው ትበላለች። እቺ ብቻ ነው ያለችው። ታዲያ ይሄ ባለጸጋው ሰው ግን እንግዳ መጣበት አለው እና ይሄ እንግዳ ደግሞ ሲመጣበት ከብዙ በጎች ውስጥ ማረድ አልፈልግም፣ የዛን የድሃውን አንዷን በግ ወስዶ አረደለት እና እንግዳውን ሸኘው። ዴ አለ፣ አንተ ንጉሥ ነህ፣ ምን ታስባለህ? ምን ትፈርዳለህ? ሲለው ስለ አንድ በግ ፈንታ ይክፈል፣ ይሄም ፈርጄበታለሁ አለ። ንጉሥ ሆይ በራስ ላይ ፈረድክ። ያ ባለጸጋ የተባለው ብዙ ሀብት ብዙ ሚስት ያለው እሱ ነው፣ አንተ ነህ። ያ ድሃ አንዲት በግ ያለችው የተባለው አንዲት ሚስት ነው ያለችው። እንግዳ የተባለው የዝሙት መንፈስ ሲመጣ ከሚስቶቹ ጋር ማድረግ ሲችል ከሰው ሚስት ጋር አደረገ። ያን ነው። ስለዚህ አዎ አለ። ወዲያው ዳዊትም ናታንን እግዚአብሔርን በድያለሁ አለው። ወዲያው ናታንም ዳዊትን ምን አለው አዙሮ፣ እግዚአብሔር ደግሞ ኃጢአትህን አርቆልሃል አትሞትም አለው። እግዚአብሔር የተመሰገነ ይሁን። ወዲያው ንስሐ የመግባት ጥቅሙ ይሄ ነው። ወዲያው ከያዘን ከመጣብን በደል ኃጢአት፣ የኃጢአት ደሞዝ ምን ነው? ሞት። መጨረሻው ሞት ነው እና ያንን ሞት ሳይመጣብን መመለስ ያስፈልጋል። የነነዌ ሰዎችን ባለፈው አይተናል። በ3 ቀን ውስጥ አገራችሁ ትገለበጣለች አለ። 120,000 ሕዝብ የያዘች ትልቅ ከተማ በ3 ቀን ውስጥ ስትገለበጥ እስቡት። ሰዎቹ ግን በአንድ ቀን ትምህርት ተመለሱ። አያችሁ፣ ጥሪን እድልን መጠቀም እንዲህ ነው። አገራቸውም ሕዝባቸውም ሳይሞት ሕዝቡም ተራ ሰውም እኩል ማቅ ለብሶ አመድ ላይ ወድቆ ትቢያ ነስንሶ ይቅር በለን በድለናል፣ ኃጢአተኛ ነን ብለን እግዚአብሔርን ማመኑት ይላል። ይህን ያደረጉትና እግዚአብሔር ከዚህ ሁሉ እንዲሰውረን ቅዱስ ፈቃዱ ይሁንልን። የቅዱሳንን ሕይወት ስናይ ለንስሐ መዘግየት ክፉ መጥፎ እንደሆነ መጥፎ ነገር እንደሚያጋጥመን የሚያሳይ ሕይወት ነው። ቅድም በስንክሳሩ ያየናቸው ቅዱሳን ታሪካቸው እሱ ነው። ንስሐ ለመግባት ከወሰንን መዘግየት የለብንም። ምክንያቱም ነገን አናቅም። ምክንያቱም ስለ ነገሮች መጨረሻ ምንም አናቅም። ደካሞች ነን እኮ አሁን ቤታችን መድረሳችንን ሁሉ አናቅም። ይሄ በእኛ እጅ አይደለም እና ነገን ስለማናቃት ጭራሽ ነገን ነገ ነገ ስንል ጭራሽ ከአሁኑ ከያዝነው ኃጢአት ከበደልነው በደል በላይ ሌላ ትልቅ በደል በድለን ደግሞ እግዚአብሔርን እናስቀይማለን። መጨረሻው ደግሞ ገሃነም ሲኦል ነውና ከዛ እግዚአብሔር ይጠብቀን፣ እግዚአብሔር ይሰውረን። መንግስተ ሰማያት ቀርባለችና ንስሐ ግቡ። መልካም የንስሐ ሕይወት ይቆየን።